አሁን እያነሳው ያለው ጥያቄ ነው። ምን የሚለው የ icon veneration ጉዳይ ወይም በስዕላት በኩል የመጸለይ፣ ለስዕላት የመጸለይ ጉዳይ እሱ dogmatic ነው ብዬ ነው የማስበው። ለምንድነው dogmatic ነው ብዬ የማስበው? Ecumenical council ኦች ወይም እነዚህ የጋርዮሽ የሆኑ ጉባኤያት ተብሎ የሚታሰቡቱ ስልጣን አላቸው በቤተ ክርስቲያን ላይ። በዛ ውስጥ የተነገሩ ነገሮች በሙሉ በአማኞች ላይ ማሰር ይችላሉ፣ አማኞች ላይ የሚነገረውን ነገር ማስቀመጥ ይችላሉ ተብሎ ስለሚታመን፣ okay። የእናንተዋ ቤተ ክርስቲያን ደግሞ ኒቂያ ሁለትን ወይም ሁለተኛው ኒቂያ ተብሎ የሚታሰበውን ሰባተኛውን ጉባኤ ማለት ነው እንደ infallible ጉባኤ ትቀበላለች። እዛ infallible ጉባኤ ላይ ጥያቄን በደንብ ስመው። የመጀመሪያው የዶግማ list አላችሁ ወይ የሚል ነው። የዶግማ list ስለሌላችሁ ነው ይህንን እያወራ ያለው፣ ከዶግማ ጋር የሚያያዝ ነገር ስላለ ማለት ነው። Okay፣ ዶግማችሁ ጋር ቀጥታ የሚያያዝ ነገር ስላለ፣ ስለዚህ አንደኛው ጥያቄ የዶግማ list አላችሁ ወይ? ካላችሁ የቱ ነው የቱ ነው ብዬ ስጠይቅ
አማን።
I'm so sorry ፈለገ፣ መልካም ጊዜ ይሁንልህ። በጣም ተረብሻለሁ።
No, no, no፣ አትውጣ።
ቆይ እንዳትወጣ፣ ቆይ ቆይ መኩዬ ቆይ መኩዬ ቆይ።
አንድ አንድ አትውጣ። ሌላ ለመናገር ሳይሆን ሲናገር maybe ማስረጃ ቢያቀርብ፣ ማለት አሁን ሰባተኛውን ጉባኤ ይቀበላለሁ ብሏል። ቤተክርስቲያኒቷ ትቀበላለች ስላለ ያንን ማስረጃ እያሳየ ቢሄድ መልካም ነው እና ወሬ ብቻ እንዳይሆን ነው። እሺ አማን፣ ከእንትን አይደለም፣ ያንን ብታሳይ ቤተክርስቲያን
ለምን መሀል ላይ ትገባላችሁ? ማለት formal ውይይት በቤታችሁ አልተለማመዳችሁም ነው? በኋላ ላይ አታወራ
እኮ articulate ስታደርግ ወሬ ብቻ እንዳይሆን ብዬ ነው።
ሲጨርስ እኮ በኋላ ላይ አታወሩም ወይ?
በማስረጃ እያስደገፍክ
ማስረጃ ስላልቀረበለት እንለፈው አትልም? በኋላ ዘለህ ትገባለህ መሀል ላይ።
ቀጥልሽ፣ ማስረጃ እያቀረብክ ቀጥል።
ምን የሚሉት ጉድ ነው በእግዚአብሔር ስም። አይ እኛ እኮ በቃ mute አድርግና ጠብቅ፣ አለዚያ ፈለገ ጊዜ ሲሰጥ ታወራለህ። ይሄ
በቃ እሺ፣ ማስረጃ እያቀረብክ ሂድ።
ማለት እንድናወራ ካልተፈለገ እኮ አለማውራት እንችላለን። ተጣርተን የመጣ ነው።
አማን ከይቅርታ ጋር አንተም please በጣም disrespectful በሆነ መንገድ ነው እያወራ ያለው።
Seriously ፈለገ፣ seriously ፈለገ።
ቆይ።
ነው የድምፄን tone አታውቀውም?
የድምፅህን tone አውቀዋለሁ አማን። እኔ መልክህም ድምፅህም አልጠፋኝም።
ታዲያ ለምንድን ነው ማለት እየጮህክ ነው?
አማን
ተው ተው ፈለግ እንዴ፣ በጣም ነው የታገሰው። እንደውም አማን ተው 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 ተው።
አይደለም እኔና አማን ያወራነው እንዳልክ ቆይ ይኸውልህ፣ አረ please ይሄን ያክል ይሄ እኮ ከባድ ነገር አይደለም እኮ አሁን እነሱም ያሉት እኛም እንዳልክ ቆይ አንድ ጊዜ አንተ mute አድርግ፣ mute አድርግና ከአማን ጋር እንግባባ።
እየረበሹት እየበጠበጡት ያሉ እነሱ ናቸው። እያወራ ነው አይደለ? ጥያቄ ካላቸው ልክ ሀሳቡን ሲጨርስ አንተ አወያይ ቆይ አንተ አወያይ ነህ። ይሄ የአንተ ቤት ነው አይደለ? ቆይ ፈለገ የአንተ ቤት ነው።
ከዛ ለአንተ እድል ስንሰጥ ደግሞ አንተ ትቀጥላለህ። አማን ምን አለ መሰለህ፣ ይሄ የሁሉም ኦርቶዶክሳውያን ቤት ነው። ለምሳሌ ዲያቆን ናቲም፣ ዲያቆን ሞኬም፣ ዲያቆን ፈለገም የትኛውም ኦርቶዶክስ የሆነ ሰው ማስረጃ አምጣ ብሎ ቢጠይቅህ ይሄ ክፋት አይደለም እና አንተም በቻልከው አቅም ደግሞ ከ ego ወጥተህ በጣም አለ አይደለ ክብር ባለው መልኩ ብናወራ ጥሩ ነው። ልክ እኛ አንተን በምናወራበት አይነት tone ማለት ነው። ከዛ ውጭ ግን ይሄ ዘራፍ ቆጣ ምናምን የሚሉትን ነገሮች አንድ ጊዜ ተዋቸው። ሞኬም ያለ በፍቅር እውነት ለመናገር በትህትና ነው። ማስረጃ ካለ እንደው ብታሳየን ያለ።
እሺ፣ ችግር የለውም። እንደዛ እኮ ጥሩ ነው። አሁን እኔ መሀል ላይ መግባት I'm sorry እንግዲህ በባህላችንም መሀል ላይ እየገቡ እየዘለሉ መግባት ምናምን ገበሬ ማህበር ላይ እየለመድነው እንትን ነውና ቀርቷል። እንደዚህ አይነት ነገር ችግር ካለበት እየተወራ ያለው ነገር ላይ ቅድም የተወራው ነገር ላይ ችግር አለ ተብሎ በራስ ጊዜ ነው የምታወራው፣ ጊዜ ሲደርስ ማለት ነው። Okay። ስለዚህ አይ የኒቂያውን ሁለተኛውን ኒቂያ አንቀበልም ወይም ሰባተኛውን ecumenical ጉባኤ አንቀበልም ከተባለ አንቀበልም ነው፣ እንቀጥላለን። እኔ ይቀበላል የተባለበትን አወራለሁ። መሀል ላይ አልፌ ነበር አይደለ? ስጠየቅ እመለስበታለሁ። That's it እንጂ አሁን እያወራው እያለ መሀል ላይ እየገቡ ምናምን እንዴት ነው የሚሆነው? ገና እኮ አንድ በስርዓቱ articulate አድርጌ አንድ ጥያቄ አልጠየኩም እስካሁን። ስለዚህ ላስታውስ ጥያቄውን። አንደኛ የዶግማ list አላችሁ ወይ? ካላችሁ የዶግማ list ኣችን ይሄ ነው ብላችሁ ንገሩን፣ መጽሐፍ እየጠቀሳችሁ ማለት ነው። Okay። ይሄ ሁለተኛው ደግሞ እየጠቀስኩ ያለሁት ይሄኛው ሰባተኛው ecumenical ጉባኤ ካቶሊኮችም ሆነ Eastern ኦርቶዶክሶች then Oriental ኦችም የሚቀበሉት ስለሆነ ድምፅ ማን ጋር ነው እየመጣ ያለው? የዝናብ ድምፅ አንተ ጋር ነው? እሺ፣ አዎ። በስመ አብ ሰላም ወረዳውን። ስለዚህ ያ ስለሆነ የኔ ጥያቄ ይሄኛውን በስዕላት ፊት የመስገድ፣ በስዕላት በኩል invoke የማድረግ፣ ጸሎትን የማቅረብ ያው ስለምታቀርቡ ማለት ነው።
በስዕላት ፊት ሆናችሁ ጸሎትን ስለምታቀርቡ በስዕላት ፊት ሆኖ ጸሎትን የማቅረብ ልማድ አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበውና በቤተ ክርስቲያን ቅዱሳት አባቶች ዘንድ ይታወቃል ወይ? በአጭሩ ኒቂያ 2 ወይም ሰባተኛው ecumenical ጉባኤ መጽሐፍ ቅዱሳዊ ነው ወይ? ስለ iconography የሚያወራው ማለት ነው። ስለ ቅዱሳት ስዕላትና በዛ ፊት ተደርጎ ጸሎትን ማቅረብ የሚለው አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበው ይታወቃል ወይ? ሶስተኛ በቅዱሳት የቤተ ክርስቲያን አባቶች ከሁለተኛው century በኋላ ያሉት ማለት ነው፣ በእነሱ ይታወቃል ወይ? Okay የሚለውን ነገር ብትመልሱልኝ የሚል ነው። የመጀመሪያው ጥያቄ ቀጥታ አንተ ነው direct ያደረገው። ከቻልክ አንተ መልስ፣ ካልሆነ ናታን መቀጠል ይችላል።
እሺ፣ thank you። ከመልሱ በፊት ግን መጀመሪያ ማስቀመጥ የምፈልገው ነገር ስላለ ነው። እዚህ ውስጥ ማንም በክፋት ወይም ምናምን ሀሳብ አልሰጥም እስካሁን እና ወደዛ አይታይብን። እንደ ሀሳብ ለሚቀርቡት ነገሮች share እየተደረገ ቢሄድ አሪፍ ነው። የመጀመሪያው ነገር ማለት ነው። ምንድነው የምጠይቅህ? መጀመሪያ ማን የጠቀስከው ስላለ ወይም ደግሞ Second Council of Nicaea ን የኦርቶዶክስ የ Oriental ነው እንዴ? Oriental እንደ ecumenical ትቀበለዋለች? በመጀመሪያ as ecumenical ትቀበለዋለች ጉባኤ ብላ?
እሺ፣ ያው በቃ አሁን እኮ የተመላለስን ነው አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ናታን ምን እየጠየቅኩ ነው። ሁለተኛው ኒቂያ ስለ iconography የተሰበሰበውን ያንን ትቀበላለች ወይስ አትቀበልም?
እኮ no፣ የኔ ጥያቄ መልሰህ ለምን ትጠይቀኛለህ? የጠየቁት ጥያቄ ምንድን ነው?
Bro ልንጠይቅ እኮ ነው የገባ ነው። ልንጠይቅ ነው የገባ ነው።
ያ እኮ ትጠይቃለህ። ራስህ claim ያደረግከው ነገር ስለሆነ ከየት እንዳመጣው ልጠይቅህ ስለሆነ ነው።
Okay፣ እኔ ተሳስቼ ተሳስቼ ምናምን claim አደረኩ። አንተ አርመኝ። ሁለተኛውን ኒቂያ
ተሳስተሃል። የ Oriental Council አይደለም። በመጀመሪያ ደረጃ ሰው fallible ነው infallible።
ትቀበላለች
ቆይ አንዴ፣ እዛ በጉባኤው የተደረገውን ሀሳብ ልትቀበለው ትችላለህ።
እየመለስን ብናሳጥርስ? በጣም ብዙ ሰዎች ስላሉ፣ በጣም ብዙ ሰዎች ስላሉ መለስ መለስ እያደረግን ብንሄድ።
አባ አስወራና እንዴ አገትከን እኮ። ጸጥ ብለን የሰማነው እኮ ልንመልስልህ ነው። የመጀመሪያው ነገር ምንድነው? በ council ኦች ውስጥ ለምሳሌ ሁለተኛው የኒቂያው ጉባኤ የሚባለው በ787 የተደረገው የ Eastern የምትቀበለውም ሊሆን ይችላል። ያ ጉባኤ እኛን አይመለከትም። የመጀመሪያው የእኛ ጉባኤ አይደለም። ግን እዛ ጉባኤ ላይ የሚነሳው ሀሳብ ከኛ against ላይሆን ይችላል። ለምሳሌ የእኛን ሀሳብ support የሚያደርግ ሊሆን ይችላል፣ ወይ ደግሞ እኛ የምንቀበለው ሀሳብ ሊኖረው ይችላል። ስለ council ኡ ግን fallible ነው infallible ነው ለማለት ከጅምሩ የእኛ council መሆን አለበት። ለምን? ቤተክርስቲያን ጉባኤያዊት ናት። ጉባኤያዊት ከመሆኗ የተነሳ infallible የሚለውን ነገር ለጉባኤውም ስለምንሰጥ ወይ ደግሞ ለ congregation ኑም ስለምንሰጥ ማለት ነው። ስለዚህ as ecumenical ቤተክርስቲያን የምትቀበለው ሶስቱን ብቻ ነው። ግን የኔ ጥያቄ ምንድን ነው? Claim ስታደርግ ኦርቶዶክስ የምትቀበለውን ብለህ ስለሆነ ያልከው ኬት አምጥተኸው ነው ነው እኔ አሁን የምጠይቀህ ማለት ነው።
ኦርቶዶክስ የምትቀበለው ነው ያልኩት። By the way ጥያቄን articulate አድርገው አሁን በደንብ አዳምጠው።
Oriental ብለሃል፣ ካቶሊክ ብለሃል፣ Eastern ብለሃል፣ Oriental ብለሃል።
እኮ
By the way
Yeah፣ እሺ ኦርቶዶክስ ነው ያልኩት። Then Oriental ቆይ እሺ Oriental ብያለሁ።
Oriental ብለሃል።
Oriental ያልኩበት ምክንያት ለምንድን ነው? Iconographic የሆነውን ያን እዛ ጋር የተላለፈው አናቴማዎቹም ሆነ ትእዛዞቹ ከዛ ስለሚመነጩ ነው የመጀመሪያው። እናሳጥረውና ጥያቄ እዛ ጋር የሚያቆም ስላልሆነ ማለት ነው።
አይ ነው የኔ ጥያቄ ምንድን ነው?
እናሳጥረውና
Oriental ትቀበለዋለች as ecumenical ብለህ claim አድርገሃል። So ኬት አምጥተኸው ነው?
እኮ እሱ እናወራበታለን። እየነገርኩ እኮ ነው ያለሁት።
ስጠኛ፣ መጀመሪያ claim ያደረግከውን ስጠኝ መጀመሪያ።
እሺ brother፣ አንደኛ ልንጠይቅ ነው የገባ ነው። ልንጠይቅ ነው የገባ ነው።
የለህም? ሌለ ችግር የለውም፣ የለኝም በል።
አዎ በቃ አዎ፣ ያው ልታስተምረን አይደለ? ቅድም ብለዋል እኮ ልታስተምረን ስለሆነ ማለት ነው።
ተሳስቻለሁ ካልክ ይሰው በቃ።
እሺ ሁለተኛው በሁለተኛው ሳይሆን የመጀመሪያው። ስለዚህ ኒቂያ 2 አይመለከታችሁም፣ ይመለከተናል ወይም አይመለከተንም በለ።
አይ አይደለም ነው እዛ ላይ የተነሳውን ሀሳብ by the way share ልናደርገው እንችላለን።
ቆይ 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 ናታኒ ናታኒ ማን ቆይ አንዴ
ሀሳቡን እንደ ሀሳብ ልንወስደው እንችላለን። ጉባኤውን ግን እንደ ጉባኤ የኛ ጉባኤ አይደለም።
አንዴ ያልተጠየቀውን ነው እየመለስክ ያለው። አንዴ ቆይ፣ ኒቂያ 2 የእናንተ ጉባኤ ነው ወይስ አይደለም?
የኛ ኒቂያ 2 የኛ ጉባኤ አይደለም። የኛ ecumenical council አድርገን ማንቀበለው።
እሺ፣ አንድ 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 በቃ መልሰልኛል መልሰልኛል መልሰልኛል። ሁለተኛ ኒቂያ ጉባኤ በእናንተ ዘንድ ecumenical council ነው አይደለም?
የትኛው ኒቂያ?
ኒቂያ 2 ሁለት እኮ ነው እያልኩ ያለሁት።
Ecumenical አይደለም።
በቃ thank you፣ በቃ ጨርሰናል። Then iconography ያችሁ ከየት ነው የመጣው? ወደ ሁለተኛው ጥያቄ ሄደናል ማለት ነው። Iconography ያችሁ የሁለተኛውን ጥያቄ ትመልስልኛለህ። አንደኛ ከመጽሐፍ ቅዱስ ታሳየኛለህ። ሁለተኛ ከሐዋርያነ አበው ታሳየኛለህ። ሶስተኛ ከቅዱሳን የቤተክርስቲያን አባቶች ታሳየኛለህ። Thank you.
Thank you። የመጀመሪያው አስተምሯችን ወይም ደግሞ ቤተክርስቲያን ውስጥ ያሉት ልምምዶች ከየት ነው የመጡት? የመጀመሪያው ነገር ከማን ነው? ከመጽሐፍ ቅዱስ ነው። ቆይ አንዴ፣ መጽሐፍ ቅዱስ ፈለገ ወይም ዮኒ ወይ ጋዲ መክፈት ትችላላችሁ። ወይም ደግሞ ቆይ
ዮኒ እየከፈተ ጥያቄን articulate ላድርግና mute ላድርግ አንዴ።
ከመጽሐፍ ቅዱስ ስዕልን አሳያለሁ።
እሺ እኮ በደንብ አዎ፣ በደንብ articulate ላድርግ።
ስዕል አይደለ?
ቆይ በደንብ just 10 ሰከንድ ስጠኝና ማለት ነው።
Okay፣ ልታሻሽለው ነው።
No፣ ላሻሽለው አይደለም፣ articulate ላረግልህ ነው፣ ርቀን እንዳንሄድ ማለት ነው። የመጀመሪያው okay፣ mute ሆኗል። ቆይ አንዴ። እሺ መታል መሰለኝ፣ ስልክ ገብቶብሃል።
Sorry፣ mute ነበረ። እሺ።
Iconography ምንድን ነው? አለ ናታን?
Yeah፣ አለው። ይሰማል አይደል ድምጼ guys?
አዎ ይሰማል።
እኔ ጋር ብቻ ነው ኔትወርክ?
አሁን ይሰማል።
ትሰማለህ፣ ትሰማለህ።
ናቲ ትሰማለህ? እሺ እንትን common ground እናስቀምጥ። Mute ኡን አንሳው። Common ground እናስቀምጥና
አማን፣ አማን ይሰማል?
ናታን ጋዲ ይሰማል እና mute አድርግ አንተ ከናቲ ጋር ልቀጥል።
ይሰማል?
ይሰማል ጋዲ?
አዎ፣ አይ ቆይ mute አድርግ ሳይሆን ምን ሆነ መሰለ፣ እኔ አሁን ከገባው ራሱ አንድ ደቂቃ ባልሞላ ጊዜ ውስጥ አምስት ጊዜ ጥያቄን ቀያየርክና አንድ ወጥ የሆነ ጥያቄ ጠይቅ፣ ከዛ ናቱ መልስ ይሰጣል።
የቱን ነው የቀየርኩት?
አማን።
የቱን ነው የቀየርኩት?
አይ አሁን ደግሞ iconography ትርጉሙ ምንድን ነው አልክ። ደግሞ ድጋሚ ወደኋላ ተመለስክና ጥያቄን ግልጽ አድርገውና መልስ ይሰጥበታል።
እንዴ ነሽና ቆይ ቆይ ጋዲ ጋዲ ቆይ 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 ጋዲ ቆይ ጋዲ እንዴ አዳምጥ።
በጣም ቀላል ጥያቄ ስለሆነ በጣም ቀላል ጥያቄ ስለሆነ የጠየቀው አማን።
ቆይ ቆይ አንዴ፣ የጠየቅኩት ከጅምሩ iconography ብቻ ነው። ከጅምሩ ምንም
Definition ኑን ነው የፈለግከው? Definition ኑን ነው የፈለግከው?
አንደኛ Definition ኑን እዚህ ጋር እንዳስቀምጥ የተፈለገው መሀል ላይ ሩቅ መንገድ ዝም ብለን ዙሪያ ጥምጥም እየባከንን እንዳንቆይ ነው የመጀመሪያው እንጂ ከ iconography ውጪ ሌላ ምንም የጠየኩት ጥያቄ የለም። ምንም አንድም ጥያቄ አልጠየኩም። ስለዚህ definition የጠየኩበት definition የጠየኩበት ምክንያት
ማን እንደዛ ያልኩ እኔ አሁን ጥያቄን rephrase ላድርግልህና miss ያደረኩት point ካለ ከዛ ናቱ መልስ ይሰጥበታል።
ቆይ አይደለም No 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 ቆይ ቆይ
እኛም መጨመር ካለብን መልስ እንሰጣለን። አንደኛ ከመጽሐፍ ቅዱስ አይደለ? ሁለተኛ ከሐዋርያን አበው፣ ከዛ በኋላ ደግሞ ከሌሎች ከቤተክርስቲያን ቅዱሳን አባቶች ብለህ ነው አይደል የጠየቀው? ካልተሳሳትኩ።
አዎ፣ በ early church father ውስጥ የሆነና እሱን rephrase ላርግ ያልኩበት ምክንያት ያንን ነገር
የለውም guys ኔትወርኩ ጌታስ
ምዕመናን የኔ ኔትወርክ ነው።
ይሰማል።
ይሰማናል፣ ትሰማለህ።
ይሰማል።
ጋዲ ጋር lag እያደረገ ያለ ይመስለኛል እንጂ እኔ 5G ነው እየሰራ ያለው።
አዎ። ስለዚህ ጥያቄውን ምንድነው አጠር አድርገህ አንድ አስቀምጠውና ጥያቄውን የኔም ይሰማል፣ የኔም lag አያደርግም ይመስለኛል።
Rephrase ላድርገው አንዴ ናቱ። እሺ። በደንብ ነው የሚሰማው፣ በደንብ ነው የሚሰማው፣ በደንብ በደንብ።
ስለዚህ ጥያቄውን ምን ታደርጋለህ? የመጀመሪያ የተጠየቀው ጥያቄ like በእናንተ እንትን እንሂድ ተብሎ ወይም ፈለገ ይሁን ስላለ እንጂ ከዶግማ ወይም ደግሞ ከሃይማኖት ነበር የተጠየቃችሁት ማለት ነው። ከምን? ከዶግማ faith ከሚለው ወይም ደግሞ ሃይማኖት ከሚለው አምጥተህ ጠይቅ ነበር የተባልከው። ግን ቅድም claim ያደረግከው ነገር አለ። እሱን ግን ቆይ እሺ ተናግሬ አልፋለሁ። Anyways ወደ ጥያቄ ቀጥል። እሺ።
እሺ፣ ጥያቄን በደንብ articulate እንዳረገውና የመጀመሪያው ነው ከመጽሐፍ ቅዱስ፣ ከሐዋርያን አበውና እስከ አራተኛው ክፍለ ዘመን ከነበሩ የቤተክርስቲያን አባቶች የሚል ነው። Okay, then እሱ እንዳለ ይሁንና
እስከ አራተኛው ብለህ ለምንድን ነው የምትገድበው? ማለት በምን አይነት authority ነው የምትገድበው?
ከአራተኛው ክፍለ ዘመን በኋላ የቤተክርስቲያን አባቶች ተብሎ ይጠራል እንዴ?
ማን ነው ያለው? አይጠራም ያለው ማን ነው?
የለማ ሲጀመር እንዴት ነው የማይጠራው?
ማንም የለም ከአራተኛው በኋላ።
ይጠራል ካልክ የቤተክርስቲያን አባቶች ብለህ ጥራልኝ። ከአምስተኛው ክፍለ ዘመን በኋላ፣ አምስተኛው ክፍለ ዘመን ላይ የሚቀጥል ካለ አምጥተህ ታሳየኛለህ። እሺ።
Qualification ኑ እስከ አራተኛው ክፍለ ዘመን የሚል አለ እንዴ? እስከ አራተኛው መቶ
አለ። Even እስከ Saint Augustine ነው የመጨረሻው። እስከ Saint Augustine ነው የሚሆነው። አይ አይደለም፣ ከዛ በኋላም ቆይ እሺ፣ qualification ኑን አንተ ትነግረኛለህ፣ ችግር የለውም።
በማ እኮ በምን qualification? ለምንድን ነው እኔ የምነግርህ? አንተ ነህ እንጂ የምትነግረኝ።
ቆይ ልንጠይቅ ነው የገባ ነው ናታኒ።
አንተ እኮ ነው የገባኸው።
አንዴ ቆይ ትንፋሽ ውሰድ፣ አንዴ አረጋገው። ልንጠይቅ አይደል?
ኧረ አንተ ቆይ ቆይ ቆይ፣ አንተ ራስህ ተረጋጋና የመጀመሪያው ነገር ምንድን ነው?
ቅድም ደግሞ የተናገርከው ቅድም የተናገርከው ቅድም የተናገርከው ነገር ደግሞ ነበረ።
ቆይ አንዴ mute አድርግ።
አንዴ ቆይ እኔ እኮ ጥያቄ ራሱ በስርዓቱ እኮ አልጠየኩም እስካሁን።
ቆይ አንዴ mute አድርግ።
በጣም የሚገርም
ትሰማለህ? አንዴ አንዴ እስከ አራተኛ ብለህ ቆይ አንዴ እሺ፣ መጀመሪያ አንተ ራስህ እንትን በለው፣ አረጋጋው። የመጀመሪያው ነገር ማለት ነው። እስከ አራተኛው ብለህ limit ልታደርግ በምን አይነት qualification ነው አልኩ። Patrology ስታጠና ለምሳሌ qualification አለው። Qualification ኑ እስከ አራተኛው መቶ ክፍለ ዘመን አይልም ሲጀመር ማለት ነው።
እሺ፣ እሱን ትነግረኛለህ።
አይደል?
በቃ እኔ ተሳስቻለሁ።
አይደለም። ቆይ ቆይ እንዴ ጥያቄ እየጠየቅኩ ትለኛለህ።
እኔ ገና ተማሪ ስለሆንኩ እኔ ተሳስቻለሁ።
ለምን? ኧረ mute አድርገው በእናትህ።
አንተ እያስተማርከኝ ስለሆነ ማለት ነው። ችግር የለውም።
እዚህ ቤት ምንድን ነው? Mute አድርገው አንዴ፣ አታስገድደኝ mute እንዳደረገው።
መደረግ ከጀመርን
አማን።
ስለዚህ የመጀመሪያው ነገር ምንድን
ናቱ ናቱ ቆይ ናቱ አንዴ ቆይ፣ common ground እንትን ልበል። አሁን ምን መሰለ ወንድማችን አማን፣ እንደው እባክህ ከታላቅ ይቅርታ ጋር የሚሰማውን ሰው ስለሚታዘብ ጥያቄን ቅድም አቅርባል። በቃ መልስ ይሰጥበት አማን please።
አላቀረብኩትም። Articulate ላድርገው እያልኩ ነው።
ምኑን ነው articulate የምታደርገው? እኔ እኮ ቅድም ኔትወርክ ይዞኝ ነው እንጂ የጠየካቸውን ጥያቄዎች እኮ rephrase አደረኩልህ።
ጥያቄውን በስርዓቱ articulate ላድርገው እያልኩ ነው ያለሁት። እኔ አይደለሁ ጥያቄው
በጣም በትህትና ልናወራ እየሞከርን ነው አማን please። እሱን understand አድርገህ በዛ መልኩ ለመቀጠል ነው።
ባዜ ማለት ነው። ጋዴ አንተም እንድታወራኝ በትህትና አትጠበቅም፣ ናታኒም አይጠበቅም። ጥያቄውን ያቀረበው ራሱ ፈለገ ነው።
አይ እኛ እኛ ክርስቲያኖች ነን፣ ይጠበቅብናል።
ቆይ አዳምጥ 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 እኮ አይ ሌላም ልትሆን ትችላለህ፣ አያሳስብም እኮ እሱ ጥያቄውን ጠይቆ ቤቱን ከፍቶ የጠራን ፈለገ ነው።
ክርስቲያኖች ነን፣ ክርስቲያኖች ነን፣ ይጠበቅብናል። ወንድማችን
አንተ በትህትና አናገርከኝ አላናገር
እሺ አማን
የተደረግን ነው። መልካም ምሽት ይሁንላችሁ።
ቆይ ቆይ Mic ን mute አድርገው።
ለምንድን ነው mute የምታደርጉት?
የተደረግን ነው። መልካም ምሽት ይሁንላችሁ።
Mute አድርገው mic ን አማን፣ አንድ ጊዜ mic ን mute አድርገው። Okay
ቃሌ ወረደ።
okay ከወረደ ችግር የለውም።
እሺ
በነገራችን ላይ ከዚህም በኋላ ቆይ አንድ ጊዜ
ፈለገ
ጠይቁ ብላችሁ mute ማድረግ በጣም አለማወቅ ነውና ደህና ሁኑ።
Mic ኣችሁን please mute አድርጉት። ማን ነው የሚናገረው? ድምጽ ይሰማል?
እሺ አሁን እኔ ቀርቻለሁና ፈለገ
ድምጽ ይሰማል?
ፈለገ አለ?
ድምጽ ይሰማል?
ድምጽ ይሰማል።
Yeah ትሰማለህ።
ፈለገ አለክ?
ኧረ ኔትወርክ በጌታ ስም።
ጋዲ ድምጽ ይሰማል?
ፈሌ ትሰማለህ? እኔ እየሰማሁ ነው እንግዲህ።
ድምጽ አይሰማም እንዴ ጋዲ?
ትሰማለህ።
ፈለገ ትሰማለህ? እየሰማንህ ነው።
እሺ ተመልሻለሁ። ድምጽ ይሰማል?
Oh boy፣ አዎ ትሰማለህ። አንተ ጋር ኔትወርክ ምናልባት የኛ ካልተሰማ በስተቀር አንተ ትሰማለህ።
Yeah ትሰማለህ።
ኧረ ጌታ ኢየሱስ
የኔ ይሰማል፣ ይሰማል።
Guys
ፈልግ ይሰማል።
Please በደንብ copy link አድርጉ። ድምጽ እየተሰማችሁ ከሆነ የኔ ተወዳጆች please በደንብ copy link አድርጉት። እሺ ናቱ ድምጽ ይሰማል?
Yeah ይሰማል። እታች ያለ ሰው ግን ይስማ ይስማ አላውቅም። Yeah ይሰማል።
አዎ ይሰማል እያሉ ነው። አዎ ትንሽ አንዳንድ ጊዜ please እባካችሁ ነው weird የሆነ ነገር ባናሳይ ጥሩ ነው። የሆነ ሰው ከፕሮቴስታንት መጥቶ እዚህ ጋር ስለተወያየ፣ የሆነ ሰው ኦርቶዶክስ ሆኖ መጥቶ ስለተወያየ ምናምን የሆነ ሌላ የሚፈጠር የሆነ ተአምር የለም። የሆነ ግን በቻልነው አቅም manner ኖሮን ስርዓት ባለው መልኩ ብናወራ ጥሩ ነው። አማን እንደዚህ አይነት ነገር በቃ behave ባታደርግ ጥሩ ነው። ሌላውም ጊዜ እንደዚህ መተህ ባታወራን ደስ ይለናል። አንድ ሰው ኦርቶዶክስ ቤተክርስቲያን ይህ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ሲል በነገራችን ላይ ማስረጃዎችን የማሳየት ግዴታ አለበት። እዚህ ጋር የትኛውም ፕሮቴስታንት በነገራችን ላይ ሊጠይቅ አይደለም የመጣው፣ በማስረጃ፣ በምን አልኳችሁ? በማስረጃ ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብሎ ማስረጃዎችን አሳይቶ በማስረጃ ከኛ ጋር እንዲያወራ ነው። እና please ሰዓት አንግደል። በቻልነው አቅም በጣም ብዙ ቁጥር ያለው ሰው እዚህ ውስጥ አለ እና ለእነሱ ፍሬ የሚሆን ነገር እንድናቀብል በቻልነው አቅም ሁላችንም ማስረጃዎችን ከያዝን ብቻ ገብተን እንወያይ። ስሜታዊ የሆነው መግባት ብዙ ጊዜ ፍሬያማ ስለማያደርግ ማለት ነው። እና አስተምሮ ራሱ ምን ማለት እንደሆነ ብዙዎቻችሁ የተረዳችሁ አይደለም። ከቅድም ጀምሮ ስንገባ ጀምሮ የሚገቡ የነበሩ ወንድሞች በአጠቃላይ dogmatic በሆኑ ሀሳቦች ላይ ምንም አይነት ሀሳብን ሲያነሱ አላየንም፣ አልተመለከትንም። ስለዚህ አሁንም ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ በመጽሐፍ ቅዱሳዊ ማስረጃ፣ በምን አልኳችሁ? በመጽሐፍ ቅዱሳዊ ማስረጃ መታችሁ proof ታረጉልናላችሁ። Okay፣ ያንን ነው የምንፈልገው። ናትሻ እሰማለሁ።
Yeah
መቀጠል እችላለሁ።
Yeah ትቀጥላለህ። ቃሌ እንኳን ደህና መጣ። ከዛ በፊት ግን ያው አንድ አይነት አመለካከት አለን ብላችሁ ስለምታስቡ ቅድም ለሱ የጠየኩትን ጥያቄ ሲመልስልን በ church history ውስጥ
አይ የራሴን ጥያቄ የምጠይቀው።
Okay እሺ።
Okay።
እሺ። ስለዚህ የራሴን ጥያቄ ስጠይቅ እኔ ከአንድ መጽሐፋችሁ ልጀምርና ልጠይቅ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓተ አምልኮትና የውጭ ግንኙነት ከዚህ መጽሐፍ ላይ ነው የምጠይቀው።
መጽሐፍ ከማምጣት
የምጠይቃችሁ ስለ ፍትሐት ነው። በመጀመሪያ አንድ ሰው እንዲመልስልኝ እፈልጋለሁ። ፍትሐት መጽሐፍ ቅዱሳዊ ነው ወይስ አይደለም?
እኔ መልስልሃለሁ። መጽሐፍ ቅዱሳዊ ነው።
Good። እሺ። ስለዚህ አሁን ላንብብላችሁና በምን አይነት መንገድ መጽሐፍ ቅዱሳዊ እንደሚሆን ትነግሩኛላችሁ ማለት ነው። Well፣ በዚህ መጽሐፍ ቅጽ ሁለቱን ነው ያዝኩት፣ ቅጽ ሶስቱን ነው ያዝኩት፣ ሶስተኛውን volume ነው ያዝኩት።
ቆይ አንዴ።
አንዴ ጥያቄ ላስቀምጥ።
ጥያቄውን አስቀምጥ ማለት ነው። Yeah።
እሺ፣ ጥያቄውን ሳስቀምጥ ማስረጃ አቅርቤ ነው ጥያቄውን የማስቀምጠው guys። ስለዚህ ማስረጃ እስካነብ ድረስ ትታገሱኛላችሁ ማለት ነው። የማነበው ደግሞ የቤተ ክርስቲያናችሁን መጽሐፍ ነው። ስለዚህ በዚህ መጽሐፍ ላይ የተቀመጠውን ነገር ላስቀምጥና ከዛ በኋላ እንቀጥላለን። Anyway፣ እዚህ መጽሐፍ ላይ እንደዚህ በማለት ይናገራል። ጸሎተ ፍትሐት በሚል ስር እንደዚህ ይላል። ቤተ ክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ፍትሐት ከዚህ ዓለም በሞተ ሥጋ የሚለዩት ሰዎች ከማሰረ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው ትልና ከዛ አካሄዱንም እንዲህ ትላለች። ጸሎተ ፍትሐት ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ያሰጣል። ለደጋጎቹም በክብር ላይ ክብርን፣ ተድላ እረፍትን ይጨምራል። ሙታንና ሕያዋን የሚገናኙት በጸሎት አማካይነት ነው። ሕያዋን ለሙታን ይጸልያሉ፣ ሙታንም ለሕያዋን ይለምናሉ፣ በነፍስ ሕያዋን ናቸውና ትልና እንዲህ ትላለች። ለሙታን ጸሎተ ፍትሐት እንዲደረግላቸው መስዋዕት እንዲሰዋላቸው በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳት ሐዋርያት አዘዋል ትልና ዲድስቅልያን ትጠቅሳለች። Okay፣ ስለዚህ ሐዋርያት ያዘዙት ነገር አለ። በመካነ መቃብራቸው ራሱ
እየተቆራረጥክ እኔ ጋ ነው ወይስ?
አይ ተቋርጧል።
እሺ፣ መጥቻለሁ። መጥቼ
Yeah፣ እንትን ብለህ ነበር።
አይ አሁን
መጥቼ ይሆን? ኔትወርክ ነው።
Yeah፣ ተቆራርጠ ነበር። ቀጥል።
እሺ።
ጥያቄን አቅርብ እስኪ።
እሺ፣ በዚህ መጽሐፍ ላይ እኮ እያቀረብኩ ነው። በዚህ መጽሐፍ ላይ ሐዋርያት ለሙታን በመካነ መቃብራቸው እንዲጸለይላቸውና ደግሞ መስዋዕት እንዲሰዋላቸው አዘዋል ይላልና እስቲ ይህንን ትእዛዝ ከመጽሐፍ ቅዱስ አሳዩኝ መጀመሪያ።
እሺ፣ የመጀመሪያው ነገር ምንድን ነው?
ማን ነው? ከማን ጋር ነው የማወራው? ከአንተ ጋር ነው የማወራው ናታን?
Yeah፣ ከኔ ጋር ታወራለህ። የመጀመሪያው
እሺ፣ የጠየቅኩ
ቆይ አንዴ፣ ቆይ አንዴ፣ በቃ ጠየቅክ አይደል እንዴ? በቃ ጸሎተ ፍትሐትን ከመጽሐፍ ቅዱስ አሳየኝ ነው አይደል?
እሺ ቀጥል።
ሰው ከመጽሐፍ
አላልኩም። አይ እንደሱ አይደለም ያልኩ።
እኮ ከመጽሐፍ ቅዱስ ላሳየህ አትፈልግም ነው?
አይ no፣ እንደሱ አይደለም የጠየቅኩ ነው የጠየቅኩ። ሐዋርያት በመካነ መቃብራቸው ለሙታን እንዲጸለይላቸውና መስዋዕት እንዲሰዋላቸው ያዘዙት የቱ ጋር ነው በመጽሐፍ ቅዱስ?
እሺ እኔ እሺ ሐዋርያው ቅዱስ ጳውሎስ ሲጸልይ ያሳየበትን ክፍል አሳያለሁ ማለት ነው።
ይሄ ነው ጥያቄ።
እሺ፣ ምንድን ነው የመጀመሪያው ነገር እንግዲህ መጠየቅ መልካም ነው እና እታችም ላለ ሰው በደንብ እንዲማሩ ጸሎተ ፍትሐት ምንድን ነው ነው? ጸሎተ ፍትሐት እንግዲህ ሰዎች በስጋ ከተለዩ especially ክርስቲያኖች፣ ለክርስቲያኖች የሚደረግ ነው። ለክርስቲያኖች የሚደረግ ነው። በስጋ ሲለዩን ጌታ እንዲምራቸው ጸሎት ይቀርባል በቤተ ክርስቲያናችን። ያንን ምን እንለዋለን? ጸሎተ ፍትሐት እንለዋለን። ምን እንዲያደርጋቸው? ጌታ እንዲምራቸው። ስለዚህ ጌታ መሐሪ ነው፣ ይሄ የታወቀ ነው። ከዛን ያንን ምሕረት እንዲሰጣቸው በስጋ ለተለዩን ክርስቲያን እህት ወንድሞች ጸሎት እናደርጋለን ማለት ነው። የመጀመሪያው ነገር። ይሄ ግን እንደው ከመጽሐፍ ቅዱስ ውጪ ነው። ለምን? የመጀመሪያው ጥያቄ የቤቱ ጥያቄ ምንድን ነው? ቤተክርስቲያን የምታደርገው ከመጽሐፍ ቅዱስ ውጪ የሆነ ነገር አደለ የተባለ? ይኸው ጸሎተ ፍትሐት ብሏል ወንድማችን። ጸሎተ ፍትሐት ግን መጽሐፍ ቅዱሳዊ እንደሆነ እኔ አሁን አሳያችኋለሁ ማለት ነው። እሺ፣ አለ አደለ ቃሌ pause ነህ ግን እኔ ጋር የምትታየኝ አንዴ
ነው pause የሆነው እንጂ እኔ ያለው ፈለገ ነው የሆነው እንጂ እኔ ያለው።
አንተ ነህ ከተሰማኝ okay፣ ችግር የለውም። Green screen
Okay፣ የኔ ይሰማችኋል?
ይሰማል።
Good።
እኔ እንግዲህ ይሰማኛል። እኔ እንዳለው ነው የሚሰማኝ። Green screen ላድርግ ብሎ ነው የሄደው። ትሰማለህ?
Guys።
መጽሐፍ ቅዱስ ፈልገህ ከሆነ ላንብብልህ፣ እኔ ራሴ ላንብብልህ፣ ንገረኝ።
ወይ ደግሞ መክፈት የሚችል አለ ከእናንተ ማን?
ይኸው እኔ ከፍትልሃለሁ።
ቆይ አንዴ አንዴ፣ ይቅርታ።
ናታን። እሺ፣ ቀጥል።
በቪዲዮ ማለት ነው ግን። Okay። Yeah፣ ሁለተኛ ጢሞቴዎስ ቪዲዮ no አይታይም። በቪዲዮ አድርጉላቸው። እታች አይሰማም እያሉ ነው። ለምን እንደሆነ አላ Yeah፣ አይሰማም እያሉ እየጻፉልን ነው። ግን መኩ ፊሽ እና እኔ ብቻ ነን pause ያልሆን ነው እንዳለ pause ናችሁ። Actually አሁን ተመለሳችሁ አይደለ? አዎ አሁን ተመለሳችሁ። ቆይ እንትና ቃሌ ብቻ ነው pause ነው።
ይሰማል። ቃል ግን እንትን ነው።
ተመልሻለሁ። እኔ አለው በጣም ሪፖርት እየተደረገ ስለሆነ ትንሽ በጣም ተቸገርኩኝ።
እሺ አሁንስ? አሁንስ?
የኔ ስለተቆራረጠ ይመስለኛል እናንተ ጋር የሚቆራረጠው።
እስቲ አሁን ዲያቆን ስለመጣ ከስር ይሰማችኋል?
እሺ አሁን አልሰማም?
Guys፣ ድምጽ ይሰማችኋል?
አሁን ይሰማል፣ የሁላችሁም ከታችም ይሰማል እያሉ ስለሆኑ ቀጥሉ። በቃ ዲያቆን ያንተም ይሰማል።
እሺ ከ pause ተመልሻለሁ እኔ።
አልተመለስክም።
ግን ድምጼ ይሰማችኋል አይደል?
አዎ።
በቃ ድምጼ ከተሰማችሁ በሱም ቀጥል፣ ችግር የለውም። ኔትወርክ ነው የሚሆነው። እዚህም ኔትወርክ አስቸጋሪ ነው።
ቀጥሉ ናቱ በቃ ከስርም ስለሚሰማ።
Good በቃ እኔ ይሰማኛል።
እንግዲህ ጸሎተ ፍትሐት ምን ብያችኋለሁ? ለሞተ ሰው የሚደረግ ወይ ደግሞ በስጋ ለተለየ ሰው የሚደረግ ጸሎት ማለት ነው። በምድር ያለነው እኛ ጸሎት እናደርጋለን።
በስጋ ለተለዩን ክርስቲያኖች ማለት ነው። ይህንን ማን ያስተማረን? ሐዋርያው ቅዱስ ጳውሎስ ነው ያስተማረን። ለምሳሌ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 1 18 እንዲህ ይላል፣ በዚያ ቀን ከጌታ ምሕረትን እንዲያገኝ፣ ቆይ ከላይ ከፍ ብዬ 17ን እንትን ልበል ማለት ነው፣ ላንብ። በሰንሰለቴም አላፈረበትም፣ ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያ ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው፣ በኤፌሶንም እንዴት እንዳገለግለኝ አንተ በደህና ታውቃለህ ይላል። ምን አለ? በዛ ቀን ከጌታ ምን ይስጠው? ምሕረትን፣ okay፣ ይቅርታን ያገኝ ወይ ደግሞ ምሕረትን ያገኝ እያለ ሰለማ በስጋ ስለተለየው ወይ ደግሞ ስለሞተው ሄኔሲፎሩ ሲናገር እናየዋለን ማለት ነው። በቃ ይሄ ጸሎተ ፍትሐት ነው። አለቀ። በቤተ ክርስቲያናችን ውስጥ ጸሎተ ፍትሐት የሚባለው ይሄ ነው። ሌላ ምንም የለውም ማለት ነው።
እሺ፣ ይሄንን ጥቅስ ለጸሎተ ፍትሐት ነው ብላ ቤተክርስቲያን አንድምታ የፈታችበትን አሳየን እስቲ።
ግዴታ መፍታት አይጠበቅባትም ለጸሎተ ፍትሐት።
የለም ማለት፣ እሺ፣ የለም ማለት ነው።
አንዴ አንዴ።
ቆይ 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 ላውራ፣ ረጅም ሰዓት ስላወራ የለም በቃ ማስረጃ የለም። ኧረ አንዴ ቆይ ስማኝ እንዴ፣ እየሰማኸኝ እንጂ። እሺ ማስረጃ ካለ አቅርብሽ።
አንዴ ቃሌ እኮ ተረጋጋ፣ ተረጋጋ።
ኧረ እኔ ተረጋግቻለሁ እንዴ፣ ቀስ ብዬ ማውራቼ ናታን ምዬ።
አሁን ግዴታ ቃሌ እንደፈለገው፣ ይኸው እዚህ ጋር የምታዩት ቃሌ እንደፈለገው ቃል በቃል እንዲህ ለዚህ ነው ብላ መፍታት አይጠበቅባትም ቤተክርስቲያን። Even የመጀመሪያ አንዴ መሀል ላይ እንዳትገባ እሺ፣ please።
ወንድሜ።
እሺ።
አይደለም እኮ በቃ ተመለሰልኝ። አይጠበቅባትም አልክ፣ ተመለሰልኝ። ከዛ ደግሞ ሌላ ጥያቄ ልጠይቅ።
አንዴ ላውራ፣ አልጨረስኩም። ስለዚህ ላውራ አንዴ።
እሺ።
የመጀመሪያው ነገር ምንድን ነው? የቤተ ክርስቲያን አስተምህሮ፣ ልብ በሉ። የቤተ ክርስቲያን አስተምህሮ የመጀመሪያው ከመጽሐፍ ቅዱሳችን ነው። አሁን ወንድማችን ምን ሊያሳየን ነው የገባው? ጸሎተ ፍትሐት ከመጽሐፍ by the way የቤተ ክርስቲያን አስተምህሮ አሳይ ስትባል የመጀመሪያው የምናሳየው፣ ለምንድን ነው leave የሚለኝ? እሺ፣ I think አለው ብዬ ገምታለሁ። የመጀመሪያ የምናሳየው ምንድን ነው? መጽሐፍ ቅዱስ ነው የመጀመሪያ የምናሳየው ማለት ነው። Okay፣ ከዛ የአባቶችን ትምህርት ደግሞ እናሳያለን ማለት ነው። ይልቁንስ ግን ከአባቶችን ያሳያለሁ።
ቆይ፣ ተመልሶልኛል። ናታኒም ከአባቶች አይደለም የጠየቅኩ፣ አንዴ ተመልሶልኛል። ጥያቄን ዲያቆን ለምንድን ነው የምትደራረቡት? ዲያቆን ወይ ናታኒም አንዳችሁ አውሩኝ እባካችሁ። ለምንድን ነው የምትደራረቡት? ለምንድን ነው የምትደራረቡት? ተመልሶልኛል በቃ እኮ አልኩኝ እኔ እኮ። እሺ ማን አይደለም ከሁለታችሁ ማን ነው የሚመልሰው? አትደራረቡ። ይሄ እኮ ጥያቄ ላለመመለስ ይመስልባችኋል። እኔ አንተ አታውራ፣ አንተ አታውራ፣ እሺ እሱ ያውራ ይቀጥል። እሺ እሱ በጌታ ስምሽ፣ በጌታ ስምሽ ያልኩትን ይመልስ እኮ ነው ያልኩት። እኔ ምንም አላልኩም። ናታን ይማለክ፣ ናታን ይማለህ።
ግን even የተመለሰውን መልስ ራሱ ታች ሰብ አዎ አለው። አይሰማም?
አይ አለህ፣ ይሰማኛል። ቆይ እኔ የጠየቅኩህን መልስ ጠይቁ ትሰማለህ። ጠይቁ ብለህ ስለሆነ አንድምታ ጠየቅኩ፣ የለም አይጠበቅብንም አልክ። ከዛ ሌላ ጥያቄ እኔ ላስከትል።
ቆይ አንዴ፣ እታች እየተሰማ አይደለም። እታች
ይሰማል እየተባልክ ነው።
እስቲ
ይሰማልም ይላሉ። እሺ ኧረ እኔም አላልኩም እኮ ይሰማልም አይሰማልም ይላሉ ነው ያልኩት።
ያ ከተሰማ ደስ ይለናል፣ ምንም ችግር የለም። ከተሰማ እኔ እንግዲህ comment እየተደረገ ያየሁት እሱን ስለሆነ ነው። ከሰሙ እሰየው። ለምን የኔ እናንተ ማውራት አሁን ጥቅም የሚኖረው ታች ያሉት ሲሰሙ ስለሆነ ማለት ነው።
አይ እስማማለሁ፣ ልክ ነህ።
አይሰማም የሚል ስላየው ነው አሁን ያስቆምኩ ማለት ነው። So
እሺ copy link እናድርጋ እንዴ ካልሆነ
እንግዲህ አልሰማንም። ቆይሽ አንዴ እስቲ አሁንም ማውራው ይሰማችኋል? እኔ ማውራው አሁን ይሰማችኋል? እስቲ okay፣ ተቋርጦ አሁን መጥቷል። አሁን ይሰማል። አሁን ይሰማል። I think ቆይ እስቲ okay፣ አሁን ይሰማል መሰለኝ። Yeah፣ እሺ፣ ቃሌ እስቲ አውራ አንዴ።
እሺ ይኸው አሁንስ የኔስ ይሰማል? ይሰማሃል ናታንም? ለኔ ላንተ
ለእኔ ይሰማል። Yeah።
Good, thank you። እሺ እኔ የጠየቅኩህን ብቻ መልስልኝ።
ታች ላሉት ይሰማል ወይ? ኧረ ተረጋጋ።
አይ ይሰማል ስላልክ እኮ ነው። እሺ ቀጥል።
ለእኔማ ይሰማል። እታች ላሉት ነው። እታች ላሉት ቃል ይሰማል ወይ ነው።
አዎ ይሰማል እያሉ ነው እኮ።
Okay
ወይ okay፣ እኔ ጋር እየቀደመ ይመጣል ማለት ነው message። እሺ።
አሮን እንግዲህ
እሺ፣ ያው እኔ የጠየቅኩህ የነበረው አንድምታ የቤተክርስቲያንህን አንድምታ ነበር። መተርጎም አይጠበቅባትም ብለኸኛል። ስለዚህ ሌላ ነገር ሳይሆን እንትን ማድረግ ያለብን አሁን እኛ አንተ መመለስ ያለብህ የነበረው እኔ የጠየቅኩህን አይጠበቅባትም ብላለች። ሁለተኛ ጥያቄ ሳስከትል ደግሞ መስማት አለብህ። ወደ አባቶች ከመሄዳችን ቆይ ናቱ።
ያላልኩትን እንትን እንዳትል፣ መተርጎም አይጠበቅባትም አይደለም። ይሄ ክፍል ለጸሎተ ፍትሐት ነው ብላ ቃል በቃል ማስቀመጥ አይጠበቅባትም። ያንን ጸሎተ ቆይ አንዴ፣ ያንን ጸሎተ ምን ብላ ትናገረዋለች? ለምሳሌ ጸሎተ ፍትሐት ብላው ትናገራለች ነው።
እሺ ወንድሜ፣ ስለዚህ አሁን አንተ የጠቀስከውን ጥቅስ ቤተ ክርስቲያንህ ምን ብላ እንደተረጎመችው አሳየን እስቲ። አንተ ለፍትሐት ነው ብለሃል። ቤተ ክርስቲያንህ ምን ብላ እንደጠቀሰችው እንደተረጎመችው አሳየን አንዴ እስቲ።
ምን ብላ እንደተረጎመችው ማለት?
ቤተ ክርስቲያን ይህንን ጥቅስ
አይደለም አይደለ? ቆይ ቆይ፣ ጸሎተ ፍትሐት መጽሐፍ ቅዱሳዊ አይደለም አይደለ ያልከኝ?
አዎ መጽሐፍ ቅዱሳዊ አይደለም አልኩ። ቆይ መሀል መሀል አትግባ፣ መሀል መሀል አትግባ። ቆይ እንዴት እንደተረዳው ራሱ እንድታውቅ እንድትረዳ ማለት ነው። አንዴ እኔ ሳወራ መሀል አትግባ። ይኸውልህ ወንድሜ፣ ቤተ ክርስቲያንህ መጽሐፍ ቅዱሳዊ ነው፣ ቤተ ክርስቲያን የሰጠችኝ ይሄ ትምህርት መጽሐፍ ቅዱሳዊ ነው ብለሃል። ጸሎተ ፍትሐት ማስረጃ ስጠይቅህ አንተ የጠቀስከውን ጥቅስ ጠቅሰሃል። ለዚህ ማስረጃ አንድምታ አምጣ፣ ይሄንን እንደዚህ ብላ ለመተርጎማ ስል ቃል በቃል ይሄን መተርጎም የለባትም ብለሃል። ይሄን ሁሉ ተቀበልኩህና
ቃል በቃል መተርጎም የለባትም አላልኩም። አይሰማህም?
አይጠበቅባትም። No፣ ቃል በቃል መተርጎም አይጠበቅባትም።
ቃል በቃል ይሄ ለጸሎተ ፍትሐት ነው ብላ መናገር መተርጎም አይጠበቅባትም ነው ያልኩህ።
እኮ እኔም እኮ ያልኩህ እሱን ነው።
ትሰጠዋለች። ለምን አትሰጠውም?
እኮ እኔም እኮ ያልኩህ እሱን ነው። ቃል በቃል ለጸሎተ ፍትሐት ብላ መተርጎም አይጠበቅባትም ነው። እሺ qualify ስላላረኩ ሊሆን ይችላል።
Fallacy ነው ይሄ።
ተረድቻለሁ፣ ተረድቻለሁ፣ በቃ ተረድቻለሁ። ችግር የለውም አታስብ። ይሄን ክፍል ቤተ ክርስቲያንህ ምን ብላ እንደተረጎመችው አሳየን እስቲ።
ምን ብላ እንደተረጎመችው አሳየ ማለት አንድምታዋን ነው።
ይህንን የጠቀስከውን ጥቅስ አንድምታውን አሳየን እስቲ።
Okay እሺ። Okay፣ አንዴ ጠብቀኝ።
አይ ከፈለጉ እነሱ የሚያሳዩት ብዬ ነው፣ ቤታቸው ስለሆነ ግን ችግር የለውም አንተም ካሳየ።